ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በትናንትናው እለት የወጡ መረጃዎች እንደሚያሳዩት ከሆነ ቨርጅል ቫንዳይክ ኮንትራት ቀርቦለታል እየተባለ ነው። በዛ ዙሪያ እንግዲህ የምንመለከተው ነገር ይኖራል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ፣ like share ም ሳይዘነጋ እንዲሁም ደግሞ ደውሏን በመጫን ደግሞ አዳዲስ የሊቨርፑል የሚመለከቱ መረጃዎች ይዤላችሁ ስመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ያስኩላችሁ መረጃ እገባለሁ። ቨርጅል ቫንዳይክ ኮንትራት ከሊቨርፑል ቀርቦለታል እየተባለ ነው። ይህንን ደግሞ የዘገቡት ደግሞ ታማኝ ጋዜጠኞች ተብሎ የሚገመቱት የሚጠበቁትም ዴቪድ ኦርንስቲን እና ፋብሪዚዮ ሮማኖ ነው። ሁለቱም ትናንትና በዘገቡት መሰረት እንግዲህ ሊቨርፑል ለቨርጅል ቫንዳይክ ይፋዊ ኮንትራት ጥያቄ አቅርቦለታል ተብሏል። ነገር ግን ቨርጅል ቫንዳይክ አልተቀበለውም ነው እየተባለ ያለው። ይህም ማለት ዴቪድ ኦርንስቲን እንዳለው ከሆነ ቨርጅል ቫንዳይክ ከጠበቀው በታች ሆኖበታል ነው የተባለው። ያለው እንደዛ ነው ዴቪድ ኦርንስቲን። በ financial ም ይሁን በኮንትራት ይሁን ያ ነገር እስካሁን በይፋ አልተነገረም። ነገር ግን እሱ ከጠበቀው በታች ሆኗል የተባለው ያለው። እንትና ፋብሪዚዮ ሮማኖም እንደተናገረው ከሆነ ይህ ነገር ኮንትራቱ የቀረበለት ትናንትና አይደለም፣ በ24 ሰዓት ውስጥ ሳይሆን ቀደም ብሎ ቀርቦለታል። የታወቀው ትናንትና ሆነ እንጂ ቀደም ብሎ ተነግሮታል፣ ቀርቦለታል። ኮንትራቱ ግን እሱ ከጠበቀው በታችን የሆነበትና ገና financial በገንዘብ ደረጃ፣ በደሞዝ ደረጃ፣ ሳምንታዊ ደሞዙ ምን ያህል በሚለው ደረጃ፣ እንደዚሁም ደግሞ የኮንትራት ርዝማኔው ስንት ድረስ ይሁን የሚለው ግን ገና አልተስማሙበትም። ድርድሮች ገና መካሄዳቸውን ይቀጥላሉ ብሏል። የነ ሞሳላም የአርኖልድም እንግዲህ እንደዚሁ ተመሳሳይ ነው። ግን የቨርጂል ቫንዳይክ ግን ትንሽ ቀደም ያለ ይመስላል። ሊቨርፑሎችም ለሱ ቅድሚያ የሰጡት ነው የሚመስለው። ኦርስቲንም እንዳለው ከሆነ ቅድሚያ የተሰጠው እሱ ነው። ለምን ቅድሚያ ሰጡት የሚለው ግን እነ ሊቨርፑሎች ናቸው ሊያውቁት የሚችሉት። ምናልባት አምበልም ስለሆነ የሞሳላም እንግዲህ ኮንትራት ከቨርጅል ቫንዳይክ አንጻር ሲታይም በጣም ትልቅም ስለሆነ ሊሆን ይችላል ለቨርጅል ቫንዳይክ ቅድሚያ የተሰጠው። ያ ነገር ገና እስካሁን ድረስ አልታወቀም። ነገር ግን ትናንትና በወጡ መረጃዎች ከሆነ ቨርጅል ቫንዳይክ ኮንትራት ቀርቦለታል። ይፈርማል ተብሎ የሚጠበቀው ከሶስቱ ራሱ እሱ ነው። ከሞሳላም ከአርኖልድም በተሻለ በክለቡ ይቆያል ተብሎ የሚጠበቀው ቨርጅል ቫንዳይክም፣ ለተከላካይም ደግሞ እድሜው ገና ነው። ተከላካዮች እስካሁን ሲያየናቸዋል። ለምሳሌ ቲያጎ ሲልቫ በቼልሲ እስከ 39 ዓመቱ ድረስ መጫወት ችሏል በጥሩ ብቃት። ቨርጅል ቫንዳይክም ቢያንስ ቢያንስ እንኳን እስከ 36 እስከ 37 ባለው በጥሩ ብቃት ይጫወታል ተብሎ ይጠበቃልና ቅድሚያም የሰጡት ለሱ ነው። የአርኖልድም እንግዲህ የኮንትራት ሁኔታ በጣም ውስብስብ ያለ ነው። እድሜውም ገናም ነው። ሪያል ማድሪድም ይፈልገዋል እና ብዙ ነገሮች ስላሉት የእሱ ትንሽ ወሰብሰብ ይላል ከሶስቱ። ሳላ ደግሞ የደሞዝና የኮንትራት ጉዳይ ደግሞ ውስብስብ የሚያደርገውም ደግሞ የእሱ የደሞዝ ጉዳይ ነው ከኮንትራቱ በተጨማሪ። ነገር ግን የኮንትራቱ በእርግጥ ባለፈው አንድ አመትም ቢሆን እፈርማለሁ ስላለ more ወሳኝ የሚያደርገው ምንድነው? የእሱ የገንዘቡ ጉዳይ ነው። የቨርጂል ቫንዳይክ ግን ከሁለቱም የተሻለ ቀለል የሚል ነውና ለእሱ ኮንትራት ቀርቦለታል። በቅርቡም ግን ይፈርማል ተብሎ ይጠበቃሉ። በተለይ ደግሞ ይሄ አዲሱ አመት፣ የፈረንጆች አዲስ አመት ከመምጣቱ በፊት ነገሮቹ ሁላ ያልቃሉ ተብሎ ነው የሚጠበቁ። ምክንያቱም ከ January 1 ጀምሮ ሶስቱም ለፈለጉት team፣ ከእንግሊዝ ውጭ ላለ team መፈረም ይችላሉ እና ከዛ በፊት ያጠናቅቃሉ ተብሎ ይጠበቃል። አሁን እንግዲህ ዛሬ December 6 ነው ያለውና ወደ 24 ቀናቶች ይቀሩታል። በዚህ 24 ቀናቶች እንግዲህ ቅድሚያ ለቨርጅል ቫንዳይክ ሰጥቶ የእሱን ከጨረሱ በኋላ ወደ ሌላ ለማተኮር ያሰቡ ነው የሚመስሉትና ለኮንትራቱም እንግዲህ በቅርቡ ድርድሮች ሊያልቁ ይችላሉ። ኮንትራት አቅርበውለታል። እሱም የሚመልሰው መልስ ይኖራል ማለት ነው። ከዛም ደግሞ በዛ መሀል ውይይቶች ተደርጎ ውሳኔ የሚወሰን ይሆናል። ፋብሪዚዮ ሮማኖ በተጨማሪ ምንድን ነው ያለው? ኮናቴም final stage ላይ ደርሷል። ለመፈረምም እንግዲህ ተቃርቧል ነው እያለ ያለው። ንግግሮች ወደ ማለቁ ተቃርበዋል። በ financial ም በኮንትራትም ዙሪያ ተስማምቷል። በእርግጥ አሁን ጉዳት ላይ ነው ያለው፣ ግን ከጉዳትም ደግሞ ጉዳት ላይም እያለ ከዛ በፊትም ያሳየውም አቋም፣ የእሱ mentality ውም personality ውም እንግዲህ በሊቨርፑል በኩል ተወዷል። የሚያደርገውም እንቅስቃሴ በሊቨርፑል በኩል ተወዷል እና ኮንትራቱን ለማራዘምም እየተነጋገሩ ነበረና ወደ ማለቅ ደረጃ ደርሷል። ትንሽ ነገሮች ብቻ ነው የሚቀሩት። በተለይ ደግሞ ከዚህ በፊት የኳንዛንም ኮንትራት እንግዲህ ማራዘማቸው አይዘነጋም። እሱም እንደዚሁ የ5 ዓመት ኮንትራት ነው ይመስለኛል፣ ለዛ ነው የፈረመውና የኮናቴም እንግዲህ እድሜውም ገና እንደመሆኑ መጠን ለሊቨርፑልም ለወደፊቱም እንግዲህ ወሳኝ ይሆናል ተብሎ የሚጠበቅም ተከላካይ ነው። በተለይ ደግሞ ዘንድሮም ከኢፕስዊች ተቀይሮ ከገባ በኋላ እንግዲህ ያሳየው አቋም በጣም የሚደነቅ አቋም ነው። ከቨርጅል ቫንዳይክ ያላቸው ጥምረት እንግዲህ የሚገርም ነበረና በሊቨርፑልም የሚያቆየውን ኮንትራት ለማፈራረም በጣም ተቃርቧል ነው እየተባለ ያለው። በቅርቡም ሊጨረስ ይችላል ይሄ ዝውውር፣ እንግዲህ ስምምነቱ ሊያልቅ ይችላል። በሊቨርፑል የሚያቆየውን ኮንትራትም ሊፈርም ይችላል ተብሎ ይጠበቃል። እንግዲህ ፋብሪዚዮ ሮማኖ እንደተናገረው ከሆነ እንግዲህ በኮንትራት ዙሪያ ያሉት አዳዲስ መረጃዎች እነዚህን ይመስላሉ። ዛሬ ነገ ሊቨርፑል ከኤቨርተን ከሚያደርገው ጨዋታ በፊት እንግዲህ አሰልጣኝ አርኔ ስሎት ጋዜጣዊ መግለጫን ይሰጣሉ። የዛኔም እንግዲህ የዛን ጋዜጣዊ መግለጫን ደግሞ ተመልክቼ ደግሞ በጋዜጣዊ መግለጫ ዙሪያም ይዤላችሁ የምመጣ ይሆናል። እስከዛው ድረስ ግን እዚህ ላይ አበቃው። ቻው።